የኢትዮጵያን ወቅታዊ ችግር ለማስረዳት በተከናወኑ የዲፕሎማሲ ስራዎች እስራኤል ትክክለኛ ግንዛቤ መያዝ እንደቻለች በእስራኤል የኢትዮጵያ አምባሳደር ረታ አለሙ ተናገሩ። ሁለቱ ሀገራት የቆየ የታሪክና የሕዝብ ለሕዝብ ትስስር እንዳላቸውም ገልጸዋል። ሰለሞን አወቀ።
የእስራኤል መንግስት የኢትዮጵያ ወቅታዊ ሁኔታ እንዲረዳ ለማድረግ የተከናወኑ ዲፕሎማሲያዊ ስራዎች ፍሬ አፍርተው ሀገሪቱ ኢትዮጵያ ሕልውናዋን ለማስጠበቅ እያደረገች ያለውን ጥረት ትክክለኛነት መገንዘብ መቻሏን በእስራኤል የኢትዮጵያ አምባሳደር ረታ አለሙ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ ገልጸዋል።
በእስራኤል መንግስት በኩል ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ትክክለኛ ግንዛቤ፣ ትክክለኛ አቋም አለ። በመንግስት የሚወሰዱ የትኛቸውም እርምጃዎችና እንቅስቃሴዎችን በሚገባ እንዲያውቁትና ከጎናችን እንዲቆሙ ድጋፋቸውን እንዲያደርጉልን በተለያዩ ጊዜያቶች ምክክር አድርገን የእስራኤል መንግስት አካላት ቀደም ሲል በጠቀስኳቸው ደረጃዎች ባደረግናቸው ምክክሮች ከጎናችን የሚቆም መሆኑን በትክክል መልእክት አስተላልፈዋል። በወታደራዊና በጸጥታ ዘርፍ፣ በደህንነት ዘርፍ የሚደረገው ትብብር ጠንካራ ነው።
በእስራኤል የሚገኙ ትውልደ ኢትዮጵያውያንን ጨምሮ በዓለም ዙሪያ ያሉ የኢትዮጵያ ወዳጆች የውጭ ጣልቃ ገብነትን በመቃወም በህብረት የቆሙበት የበቃ ወይም የ No More ዘመቻ ውጤት ማሳየት ጀምሯል ብለዋል።
በአሜሪካ መንግስት ወይም በተለያዩ መንግስታት የሚደረግበት ጫና እንዲቆም እንዲሁም ደግሞ ለኢትዮጵያ ድጋፍ እንዲደረግ የራሳቸው መልእክት አስተላልፈዋል። የበኩላቸው ጉልህ ሚና ተጫውተዋል።
አምባሳደር ረታ አለሙ በወራሪውና አሸባሪው የትግራይ ቡድን የወደሙ የአማራና የአፋር አካባቢዎችን መልሶ ለመገንባት በእስራኤል የሚገኙ ኢትዮጵያውያን ድጋፍ ማድረጋቸውንም ተናግረዋል።
እንደጠቀስኩት እዚህ ሀገር የሚኖሩ ትውልደ ኢትዮጵያውያን አንድ ላይ ተሰባስበው በተለያዩ መድረኮች ያሰባሰቡትን ገንዘብ ወደ ኢትዮጵያ ልከዋል። በተለይ በመጨረሻ አሁን በኤምባሲያችን በኩል በተደረገ የማስተባበር ስራ ወደ 81,000 ዶላር አንድ ጊዜ የተዋጣውን ልከናል። ግን ቀደም ሲል በተለያዩ አጋጣሚዎች በርካታ ገንዘብ የተሰባሰበ በቡድኖች በቡድን በቡድን ደረጃ የተደራጁ በአማራ ክልል፣ በአፋር ክልል የተጎዱ ወገኖቻችን ድጋፋቸው እንዲደርስ ያደርጉ ቆይተዋል። በቅርቡ እስራኤል ሀገር የሚገኝ አንድ የበጎ አድራጎት ድርጅት እንደዚሁ ያለውን ድጋፍ በማስተባበር በእስራኤል አዲስ አበባ በሚገኘው እስራኤል ኤምባሲ በኩል በተደረገው ትብብር ቀጥታ የተሰባሰበው እርዳታ ኢትዮጵያ እንዲደርስ ተደርጓል። የሕክምና መገልገያ መሳሪያዎች እና እንዲሁም ደግሞ ለሕክምና አስፈላጊ የሆኑ የተለያዩ ቁሳቁሶችን አስተባብሮ ለመላክ እዚህ ቤልሰን የተባለው ሆስፒታል በአስተባባሪነት 10 ሆስፒታሎች ጋር በመሆን የሕክምና መገልገያ መሳሪያዎችን እንዲሁም ደግሞ ቁሳቁሶችን ለማሰባሰብ ፈቃደኛ መሆናቸውን ገልጸውልናል።